ሰላም ሰላም እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት አማርኛ ቃላት ምስረታ ነው። አማርኛ ቃላት ምስረታ በመጀመሪያ ድምጾች በሀ፣ በለ፣ በመና በሰ በቃላት ምስረታ ነው ማለት ነው። በሀ፣ በለና በመ እንዲሁም በሰ ቃላቶችን መስርቼ ይዤላችሁ መጥቻለሁ። እነዚህን ቃላቶች አብረን በጋራ እያነበብን የምንለማመድ ይሆናል ማለት ነው። እናንተ የትም ሳትሄዱ አብራችሁ ከኔ ጋራ ቆዩ። በመጀመሪያ ግን ለቻናሉ ቤተሰብ የሆናችሁ ቪዲዮውን like እና share አድርጋችሁ ጀምሩ። እንዲሁም ለቻናሉ አዲስ የሆናችሁ ደግሞ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ይዤላችሁ የመጣሁት በሀ፣ በለ፣ በመና በሰ ቃላቶችን ምስረታ ነው ማለት ነው። በእነዚህ ፊደላቶች ቃላትን እየመሰረቱ ይዤላችሁ መጥቻለሁ። በእነዚህ የመሰረቷቸውን ቃላቶች አብረን በጋራ የምናነብ ይሆናል ማለት ነው። እናንተ የትም ሳትሄዱ አብራችሁ ከኔ ጋር እያነበባችሁ ተከታተሉ። አሁን ቀጥታ ወደ ቪዲዮ እንሂድ፣ አብረን እናንብብ። አብራችሁ አንብቡ። Okay፣ የመጀመሪያዋ ፊደል ይቺ ማነች? ሀ ነች። ይቺ ደግሞ ለ ነች። ይቺ መ ነች። ይቺ ደግሞ ሰ ነች ማለት ነው። ስለዚህ በመጀመሪያ ፊደሎች በሀ፣ በለ፣ በመና በሰ ቃላቶችን መስርቼላችኋለሁ። እነዚህን ቃላቶች አብረን እያነበብን እንሄዳለን ማለት ነው። Okay፣ በሀ የመሰረትነው የመጀመሪያው ቃል ምን ይላል ማለት ነው? ሀሴት ሀሴት ይላል። ሀሴት የሚለውን ስናይም ሀ ማለት ከሀ ቤተሰቦች የመጀመሪያ ፊደል ነው። ሴ ደግሞ ከሰ ቤተሰቦች አምስተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህም ፊደላቶች ስርዓት ባለው ደርድረን ስናነባቸው ሀሴት ሀሴት የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ሀብል ሀብል ይላል። ሀብል የሚለውን ስናይም ሀ ማለት ከሀ ቤተሰቦች የመጀመሪያ ፊደል ነው። በ ደግሞ ከበ ቤተሰቦች ስድስተኛ ፊደል ማለት ነው። ል ከለ ቤተሰቦች ስድስተኛ ፊደል። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሀብል ሀብል የሚለውን ቃል ማግኘት እንችላለን። በቀጣይ ከዚህ ላይ ምን ይላል? ሀብት ሀብት ይላል። ሀብት የሚለውን ስናይም ሀ ማለት ከሀ ቤተሰቦች የመጀመሪያ ፊደል ነው። ብ ደግሞ ከበ ቤተሰቦች ስድስተኛ ፊደል፣ ት ከተ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሀብት ሀብት የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሀሴት ሀሴት ይላል። ሀሴት የሚለውን ስናይም ሀ ማለት ከሀ ቤተሰቦች የመጀመሪያ ፊደል ነው። ሴ ደግሞ ከሰ ቤተሰቦች አምስተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሀሴት ሀሴት የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሀገር ሀገር ይላል። ሀገር የሚለውን ስናይም ሀ ማለት ከሀ ቤተሰቦች የመጀመሪያ ፊደል ነው። ገ ከገ ቤተሰቦች የመጀመሪያ ፊደል፣ ር ከረ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሀገር ሀገር የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ሀላፊ ሀላፊ ይላል። ሀላፊ የሚለውን ስናይም ሀ ማለት ከሀ ቤተሰቦች የመጀመሪያ ፊደል ነው። ላ ደግሞ ከለ ቤተሰቦች አራተኛ ፊደል ነው። ፊ ከፈ ቤተሰቦች ሶስተኛ ፊደል ማለት ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሀላፊ ሀላፊ የሚለውን ቃል ማግኘት እንችላለን። ቀጣይ ከዚህ ላይ ምን ይላል? ሀይሌ ሀይሌ ይላል። ሀይሌ የሚለውን ስናይም ሀ ማለት ከሀ ቤተሰቦች የመጀመሪያ ፊደል ነው። ይህ ደግሞ ከየ ቤተሰቦች ስድስተኛ ፊደል፣ ሌ ከለ ቤተሰቦች አምስተኛ ፊደል ማለት ነው። እነዚህ ፊደላቶች በስርዓት ደርድረን ስናነባቸው ሀይሌ ሀይሌ የሚለውን ቃል ይሰጡናል ማለት ነው። Okay፣ አሁን በዚህ ላይ ያነበብናቸው በሀ የመሰረትናቸው ቃላቶች ናቸው። ቀጣይ ደግሞ በለ የመሰረትናቸው ቃላቶችን አብረን በጋራ እናነባለን ማለት ነው። ምን ይላል የመጀመሪያው ቃል? ለመኑ ለመኑ ይላል። ለመኑ የሚለውን ስናይም ለ ከለ ቤተሰቦች የመጀመሪያ ፊደል ነው። መ ደግሞ ከመ ቤተሰቦች የመጀመሪያ ፊደል፣ ኑ ከነ ቤተሰቦች ሁለተኛ ፊደል ማለት ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ለመኑ ለመኑ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ለቀመ ለቀመ ይላል። ለቀመ የሚለውን ስናይም ለ ከለ ቤተሰቦች የመጀመሪያ ፊደል ነው። ቀም በተመሳሳይ ከቀ ቤተሰቦች የመጀመሪያ ፊደል ነው። መም ከመ ቤተሰቦች የመጀመሪያ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ለቀመ ለቀመ የሚለውን ቃል ማግኘት እንችላለን። ቀጣይ ደግሞ ከዚህ ላይ ምን ይላል? ለምን ለምን ይላል። ለምን የሚለውን ስናይም ለ ማለት ከለ ቤተሰቦች የመጀመሪያ ፊደል ነው። ም ደግሞ ከመ ቤተሰቦች ስድስተኛ ፊደል ነው። ን ከነ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ለምን ለምን የሚለውን ቃል ይሰጡናል ማለት ነው። በቀጣይ ከዚህ ላይ ምን ይላል? ለውጥ ለውጥ ይላል። ለውጥ የሚለውን ስናይም ለ ማለት ከለ ቤተሰቦች የመጀመሪያ ፊደል ነው። ው ደግሞ ከወ ቤተሰቦች ስድስተኛ ፊደል ነው። ጥ ከተ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ለውጥ፣ ለውጥ የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደግሞ ከዚህ ላይ ምን ይላል? ለበሰ፣ ለበሰ ይላል። ለበሰ የሚለውን ስናይም ለ ከለ ቤተሰቦች የመጀመሪያ ፊደል ነው። በም ከበ ቤተሰቦች የመጀመሪያ ፊደል፣ ሰ በተመሳሳይ ከሰ ቤተሰቦች የመጀመሪያ ፊደል። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ለበሰ፣ ለበሰ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚያ ምን ይላል? ለሜሳ፣ ለሜሳ ይላል። ለሜሳ የሚለውን ስናይም ለ ከለ ቤተሰቦች የመጀመሪያ ፊደል ነው። ሜ ደግሞ ከመ ቤተሰቦች አምስተኛ ፊደል ነው። ሳ ከሰ ቤተሰቦች አራተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ለሜሳ፣ ለሜሳ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ለምለም፣ ለምለም ይላል። ለምለም የሚለውን ስናይም ለ ከለ ቤተሰቦች የመጀመሪያ ፊደል ነው። ም ከመ ቤተሰቦች ስድስተኛ ፊደል ነው። ለ ከለ ቤተሰቦች የመጀመሪያ ፊደል፣ ም በተመሳሳይ ከመ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ለምለም፣ ለምለም የሚለውን ቃል ይሰጠናል ማለት ነው። Okay፣ አሁን ደግሞ በዚህ ረድፍ ያነበብናቸው ደግሞ በለ የመሰረትናቸው ለን መጀመሪያ ላይ እያደረግን የመሰረትናቸው ቃላቶች ናቸው ማለት ነው። ቀጣይ ደግሞ ከዚህ ላይ መን መጀመሪያ ላይ አድርገን የመሰረትናቸው ቃላቶችን አብረን በጋራ እናነባለን። Okay፣ የመጀመሪያው ቃል ከዚህ ላይ ምን ይላል? መለሰ፣ መለሰ ይላል። መለሰ የሚለውን ስናይ መ ማለት ከመ ቤተሰቦች የመጀመሪያ ፊደል ነው። ለ ከለ ቤተሰቦች የመጀመሪያ ፊደል፣ ሰም ከሰ ቤተሰቦች የመጀመሪያ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው መለሰ፣ መለሰ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? መሄድ፣ መሄድ ይላል። መሄድ የሚለውን ስናይ መ ማለት ከመ ቤተሰቦች የመጀመሪያ ፊደል ነው። ሄ ደግሞ ከሀ ቤተሰቦች አምስተኛ ፊደል ነው። ድ ከደ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው መሄድ፣ መሄድ የሚለውን ቃል ይሰጡናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? መብት፣ መብት ይላል። መብት የሚለውን ስናይ መ ማለት ከመ ቤተሰቦች የመጀመሪያ ፊደል ነው። ብ ደግሞ ከበ ቤተሰቦች ስድስተኛ ፊደል፣ ት በተመሳሳይ ከተ ቤተሰቦች ስድስተኛ ፊደል። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው መብት፣ መብት የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? መልስ፣ መልስ ይላል። መልስ የሚለውን ስናይ መ ማለት ከመ ቤተሰቦች የመጀመሪያ ፊደል ነው። ል ደግሞ ከለ ቤተሰቦች ስድስተኛ ፊደል፣ ስ ከሰ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው መልስ፣ መልስ የሚለውን ቃል ማግኘት እንችላለን። በቀጣይ ከዚህ ላይ ምን ይላል? መረጠ፣ መረጠ ይላል። መረጠ የሚለውን ስናይ መ ማለት ከመ ቤተሰቦች የመጀመሪያ ፊደል ነው። ረ ከረ ቤተሰቦች የመጀመሪያ ፊደል፣ ጠ ከተ ቤተሰቦች የመጀመሪያ ፊደል ማለት ነው። እነዚህ ፊደላት ስርዓት ባለው መልኩ ደርድረን ስናነባቸው መረጠ፣ መረጠ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? መከረ፣ መከረ ይላል። መከረ የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ፊደል ነው። ከም ከከ ቤተሰቦች የመጀመሪያ ፊደል፣ ረ ከረ ቤተሰቦች የመጀመሪያ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው መከረ፣ መከረ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? መንበር፣ መንበር ይላል። መንበር የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ፊደል ነው። ን ደግሞ ከነ ቤተሰቦች ስድስተኛ ፊደል ነው። በ ከበ ቤተሰቦች የመጀመሪያ ፊደል፣ ር ከረ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው መንበር፣ መንበር የሚለውን ቃል ማግኘት እንችላለን። Okay፣ አሁንም ደግሞ በዚህ ረድፍ ያነበብናቸው መን መሪ ቃል ወይም በቃሉ መጀመሪያ ላይ አድርገን የጻፍናቸው ወይም በመ የመሰረትናቸው ቃላቶች ናቸው። ቀጣይ ደግሞ በሰ የመሰረትናቸው ቃላቶችን ደግሞ አብረን በጋራ እናነባለን። Okay፣ የመጀመሪያው ቃል ምን ይላል? ከዚህ ላይ ሰላም፣ ሰላም ይላል። ሰላም የሚለውን ስናይም ሰ ከሰ ቤተሰቦች የመጀመሪያ ፊደል ነው። ላ ደግሞ ከለ ቤተሰቦች አራተኛ ፊደል ነው። ም ከመ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሰላም፣ ሰላም የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሰዓት፣ ሰዓት ይላል። ሰዓት የሚለውን ስናይም ሰ ከሰ ቤተሰቦች የመጀመሪያ ፊደል ነው። አ ደግሞ ከአ ቤተሰቦች አራተኛ ፊደል ማለት ነው። ት ከተ ቤተሰቦች ስድስተኛ ፊደል። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሰዓት፣ ሰዓት የሚለውን ቃል ይሰጡናል ማለት ነው። በቀጣይ ከዚህ ላይ ምን ይላል? ሰቀለ፣ ሰቀለ ይላል። ሰቀለ የሚለውን ስናይም ሰ ከሰ ቤተሰቦች የመጀመሪያ ፊደል ነው። ቀም ከቀ ቤተሰቦች የመጀመሪያ ፊደል ነው። ለም በተመሳሳይ ከለ ቤተሰቦች የመጀመሪያ ፊደል ነው።
እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሰቀለ ሰቀለ የሚለውን ቃል ይሰጡናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሰባት ሰባት ይላል። ሰባት የሚለውን ስናይም ሰ ከሰ ቤተሰቦች የመጀመሪያ ፊደል ነው። ባ ደግሞ ከቤተሰቦች አራተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሰባት ሰባት የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚያ ምን ይላል? ሰበካ ሰበካ ይላል። ሰበካ የሚለውን ስናይም ሰ ከሰ ቤተሰቦች የመጀመሪያ ፊደል ነው። በ ከበ ቤተሰቦች የመጀመሪያ ፊደል፣ ካ ከከ ቤተሰቦች አራተኛ ፊደል። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሰበካ ሰበካ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ሰበረ ሰበረ ይላል። ሰበረ የሚለውን ስናይም ሰ ከሰ ቤተሰቦች የመጀመሪያ ፊደል ነው። በ ከበ ቤተሰቦች የመጀመሪያ ፊደል፣ ረ ከረ ቤተሰቦች የመጀመሪያ ፊደል። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሰበረ ሰበረ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ እዚህ ጋር ያለው ቃል ምን ይላል? ሰነድ ሰነድ ይላል። ሰነድ የሚለውን ስናይም ሰ ከሰ ቤተሰቦች የመጀመሪያ ፊደል ነው። ነ ከነ ቤተሰቦች የመጀመሪያ ፊደል፣ ድ ከደ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሰነድ ሰነድ የሚለውን ቃል ይሰጡናል ማለት ነው። Okay፣ እንደዚህ እያደረጋችሁ እያነበባችሁ እንዲሁም ቪዲዮውን እያቆማችሁ እየጻፋችሁ መለማመድ ይጠበቅባችኋል ማለት ነው። ማንበብ ብቻ ሳይሆን ይህንን ጽሁፉን ሁላ እናንተ እየጻፋችሁ መለማመድ አለባችሁ። እንደዚህ እያደረጋችሁ ተለማመዱ። ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁ እንዳትረሱ። እንዲሁም ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ09 18 03 46 85 ላይ በኢሞ፣ በቴሌግራም እና በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ። ቀጣይ ሌሎችን ቪዲዮዎች ይዤላችሁ መጣ ይሆናል ማለት ነው። እስከዛው ድረስ መልካም ጊዜ፣ ቸር ሰንብቱ።